ሃሌሉያ። እነግረክሙ አኀውየ ጸጋ እግዚአብሔር ዘተውህበ ለቤተ ክርስቲያን ዘበመቄዶንያ እምብዝኃ መከራ ሕማሞሙ ፈድፈደ ፍሥሓሆሙ።
በ100 ቄስ፣ በ50 ቆሞስ፣ በ150 ደብተራ።
ማለትም በአፄ ሰይፈ አርዕድ ዘመነ መንግስት በ1327 ዓመተ ምህረት እንደተመሰረተ በደብሩ ታሪክ ተመዝግቦ እናገኘዋለን። በጽሁፍ ተሰንዶ ያገኘሁት አጠቃላይ 19 አስተዳዳሪዎች ናቸው።
መላከ ታቦር ተሾመ፣ መላከ ታቦር ልብሰ ወርቅ፣ መላከ ታቦር ኃይለ ኢየሱስ።
አይደለም አለቃ፣ ደብረ ታቦር ኢየሱስ ላይ ቅኔ የማያውቅ ቄስ አይቀድስም ነበር።
ለመጀመሪያ ጊዜ በምስክርነት ደረጃ ምስክር የተሰጠበት ቦታ ደብረ ታቦር ኢየሱስ።
ሲጀመር ከዜማ የበለጠ ጸሎት፣ ካቋቋም የበለጠ ማሕሌት፣ ከቅዳሴ የበለጠ ሕይወት፣ ከአንድምታ የበለጠ ትምህርት አለ?
ጎሳ ልቤ እሷ ዳር እስከ ዳር የምትዘመም፣ እሷ እኮ በተክሌ ስትዘመም ማየት ማለት እመብርሃንን ራሱ ያ ቃለ እግዚአብሔር መድኃኒት ሆኖ ገነት ያስ እውቀት በላብራቶሪ የሚመረመር አይደለም። አንድ ጊዜ ከጠፋ ጠፋ።
ስለ ትምህርት ቤቱ ግን ይህ ታሪክ መጥፋት የለበትም።
የጋራ አድርገን ደግሞ ስፖንሰር እያፈላለግን ጉባኤ ቤቱ እንዳይጠፋ ደቀ መዛሙርት ሰብሰብ ብሎ እንዲማሩ ካላደረግን ለወደፊቱ ያሰጋል።
ያው ደብሩ እንግዲህ ማን በ1327 በአፄ ሰይፈ አርዕድ ሲሆን የተመሰረተው በ100 ቄስ፣ በ50 ቆሞስ፣ በ150 ደብተራ፣ በአቡነ ዮሳብና በእጨጌ ወልደ ዮና ቡራኬ፣ በሰባት ቀፈፍ አድባራት፣ በ12 ቀሳውስትና ዲያቆናት አገልጋይነት አስገድመው ለልጃቸው ለሰርጸ ሚካኤል ሰጥተውታል። አሁን የባላባቱ ወይም ደግሞ የዘረጋ የሐረግ ትውልዱ ማለት ነው የሚቆጠር፣ ያው አሁን ባይባልም የትውልዱ ዘር ከሰርጸ ሚካኤል ጀምሮ ነው እዚህ እንትን የሚባለው የሚቆጠረው ከሰርጸ ሚካኤል ጀምሮ ነው። ዋና የዚህ አቅም ነው። ሰይፈ አርዕድ ቢሆን ልጁ ሰርጸ ሚካኤል ነው። የእሱ ነው እንግዲህ ዋና ተወላጅ የሚባለው ከሰርጸ ሚካኤል ጀምሮ ያው የሚቆጠረው ትውልድ ይሄ ነው። አሁን ያንን እንደዚያ ካረጉ በኋላ እንግዲህ ቤተክርስቲያኑ በዚህ ረጅም ዘመኑ ሶስት ጊዜ እንደተፈረሰ ተሰርቶ እንደተፈረሰ ይነገራል። የመጀመሪያው አፄ ሰይፈ አርዕድ ያሰሩት በግራኝ ጊዜ እንደተቃጠለ ይነገራል። ከዚያ በሕዝብ መቃኞ ተደግፎ ሲኖር በ18 ትልቁ ጉሳ የዚህ የግንቡ ሰርተውት አድሰውታል። በ18 1800 ማለት ነው፣ 800። ከዚያ በመቀጠል ደግሞ ይህ ህንፃ አሁንም በ1894 በትልቁ ራስ ጉግሳ ቤተሰብ የሆኑት ራስ ጉግሳ ወሊ ኃይለ ኢየሱስ ማለት ነው። አሁን ባለንበት በዚህ ቅርጽ ማለት ነው ተሰርቶ አገልግሎት እየሰጠ ይገኛል።
ጣሊያን በ28 መስሎኛል፣ በ28 ጣሊያን ሰኞ ገበያ ላይ ሆኖ በ22 ይላል በ14 መድፍ ይመተዋል። ቆርቆሮ ሲመጣው ከሰማይ ነው እንግዲህ የሚባለው፣ እንግዲህ የአባቶች አነጋገር ነው። ዋርዳ ወፍ እየወጡ እየወረዱ በክንፋቸው አጠፉት ይባላል። በዚያም አስተማማኝነት ያው እንግዲህ ሳይመታ ምንም ሳይባል ያው እንደታምር ሲነገር ሲወሳ ይኖራል ማለት ነው። እና ከዚያ በኋላ ያ የፈረንጁ አዛዥ ሙሴ ገርሜሶ ነው እንደዚህ ይባላል። እምቢ ስለው ጊዜ በእግሩ መጥቶ እምቢ ስለው ጊዜ እዚህ ውስጥ ቅዱሱ ሰዓታት ማረፊያ ይገባል። እንጣጥ ብሎ መቅደሱ ይገባል። እንደገና መቅደሱ ሲገባ እንጣጥ ያደርግና ወደ መጥቶ የግራ መጥቶ እንትኑ ይጥለዋል። ሲጥለው እንትን አለች ንቢቱ ወርዳ ተሰፍርበታለች። በዚያ ተመርዞ እዚያ ተወርዶ ወገዳ ላይ ሞተ ይባላል። ያ የእንትኑ የጣሊያኑ አዛዥ።
በደብሩ ታሪክ ተመዝግቦ እንደምናገኘው ዘመኑ የሸዋ ዘመነ መንግስት ነው። ንጉሠ ነገስቱ አጼ ሰይፈ አርዕድ ይባላሉ። ዓመተ ምሕረቱ 1327 ዓመተ ምህረት። ስለዚህ በእሳቸው ዘመነ መንግስት ማለትም በአጼ ሰይፈ አርዕድ ዘመነ መንግስት በ1327 ዓመተ ምህረት እንደተመሰረተ በደብሩ ታሪክ ተመዝግቦ እናገኘዋለን። አንዳንድ ታሪክ ጸሐፊዎች 1332 እስከ 33 ብለው እንደጻፉ አንብቤያለሁ። ግን እኔ የመጀመሪያ መያዝ ያለብኝ ደብሩ ላይ የተገኘውን መረጃ ነውና በዚህ መልኩ ነው የምረዳው። ለሚቀርብልኝ ጥያቄም ብዙ ጊዜ የምሰጠው መልስ ይሄ ነው። ያ ማለት ግን ታሪክ ሂሳብ አይደለም፣ አያጣላም። ሂሳብ 1 ሲደመር 1 2። ታሪክ ግን በረጅም ታሪክ ውስጥ 1000 ዓመት ሲሻገር፣ 500 ዓመት ሲሻገር፣ 400 ዓመት ሲሻገር የ2 ዓመት፣ የ3 ዓመት፣ የ4 ዓመት ልዩነት ሊፈጠር ይችላል። ግን ደብሩ ላይ ጎልቶ የሚነገረው በ1327 ዓመተ ምህረት እንደተመሰረተ ነው።
ደብረ ታቦር የሚለው ስያሜ ደግሞ ያው ከኢየሩሳሌም የመጣው ስያሜ ነው አባቶቻችን የሚሉት። አፄ ሰይፈ አርዕድ ምንድነው ኢየሩሳሌም መጀመሪያ ሄደዋል ይባላል። ሄደው ያን አይተው ካዩ በኋላ መጥተው ይህን ሲያዩ አራቱ ሁሉ አቅጣጫ አይተው ይሄማ ደብረ ታቦር ይባላል፣ ቅርጽና ቅርጹም ሁሉም የተመሳሰሉ ምሳሌ ያላቸው ስለሆኑ ደብረ ታቦር ይሁን ብሎ አወጡለት። በዚያ ስያሜ ሁላቸውም ያም ሆነ ይህ የምስጢር ቦታዎች የምስጢር መገለጫ ቦታዎች ስለሆኑ በዚህ እንዲያደርጉ ሰየሙት።
978 እስከ 82 ባለው ማለት ነው። በቀዳማዊ ምኒልክ ስንቆጥረው እዛ ደብረ ታቦር እየተባለ ቆየ። ከዛ እንደሚታወቀው እንግዲህ በኢትዮጵያ ስርወ መንግስት ዋና ዋናዎቹ አራት ናቸው የነገስታት መቀመጫ። አንደኛው አክሱም ነው። ያ ማለት በጎላ በተረዳ ለመናገር ነው እንጂ ከአክሱም ቀደም የሚልም እንዳለ ይነገራል። ግን ዋናው አራቱ ናቸው እንዳልኩት፣ አንደኛው የአክሱም ዘመነ መንግስት፣ ሁለተኛው የዛጉዌ ስርወ መንግስት መቀመጫውን ላስታ ላሊበላ ያደረገው፣ ሶስተኛው የሸዋ ዘመነ መንግስት፣ አራተኛው የጎንደር ዘመነ መንግስት። እንኳን በሐዲስ ኪዳን በብሉይ ኪዳንም የነበሩት ነገስታት ወደ ቅድስት ሀገር ኢየሩሳሌም እየሄዱ ደጅ ይጠኑ እጅ ይነሱ እንደነበረ ለዚህ ዋናዋ ምስክር በመጀመሪያ የሶሎሞንን ጥበብ ለመረዳት እግዚአብሔርን ስሙን ጠርታ ያመሰገነችው ንግስተ ሳባ ወይም ንግስተ ንግስታት ወይም ንግስተ ሳባ እሷ መሪ ስለሆነቻቸው እዛ በኋላ የነገሱ ነገስታት ሁሉ ያቺ ኢየሩሳሌም ማዕከለ ምድር ናት። መሬት ላይ ለመጀመሪያ ጊዜ የእግዚአብሔር ቃል በምልአት በስፋት የተሰበከባት ናት። ብሉይ ኪዳን በስፋት የተሰበከባት ናት። ሕግ የተወሰነባት ሀገር ናት እና የሶሎሞን ቤተ መቅደስም የሚያስደንቅ ነው። ወደዚያ እየሄዱ ደጅ ይጠኑ እንደነበረ ለኢትዮጵያውያን ነገስታት ግልጽ ነው። ስለዚህ በአዲስ ኪዳንም የተነሱ ነገስታት ያው አብርሃና አጽብሃ በ332 ዓመተ ምህረት በሀገራችን በኢትዮጵያ ደረጃ የኦርቶዶክስ ተዋሕዶ ሃይማኖትን ብሔራዊ ሃይማኖት ነው ብሎ ካወጁ በኋላ ቀጣዮቹ ነገስታት ሁሉም የክርስትና ሃይማኖት ተከታዮች ናቸው። ከዛ ቅድም እንዳልኩሽ ከአክሱም ወደ ዛጉዌ ተሻግሯል። ከዛጉዌ ደግሞ ወደ ሸዋ፣ ከሸዋ ወደ ጎንደር። አሁን ሸዋ ላይ ነው ለደብረ ታቦር ኢየሱስ ቤተክርስቲያን ዋናው የምናጠነጥነው የሸዋን ዘመነ መንግስት ነው። በሸዋ ዘመነ መንግስት ከነገሱት ታላላቅ ነገስታት መካከል አንዱ የአፄ አምደ ጽዮን ልጅ አፄ ሰይፈ አርዕድ ናቸው።
እሳቸውም እንዲሁ ቅድስት ሀገር ኢየሩሳሌምን ለመሳለም በሚሄዱበት ሰዓት እንግዲህ ቅድስት ሀገር ኢየሩሳሌም ሲሄዱ ነገስታቱ ብዙ የሚያዩዋቸው ቅዱሳት መካናት አሉ፣ ታሪካዊ ቦታዎች አሉ። ለምሳሌ ጌታችን ኢየሱስ ክርስቶስ የተጸነሰባት ናዝሬት፣ የተወለደባት ደግሞ ቤተልሔም፣ ከወንዝ ደግሞ የተጠመቀበት ዮርዳኖስ፣ ከዛ ደግሞ 40 መዓልት 40 ሌሊት የጾመበት ገዳመ ቆሮንቶስ፣ ከዛ በኋላ ነሐሴ 13 ቀን ብርሃነ መለኮቱን የገለጠበት ደብረ ታቦር፣ ዕለተ ምጽአትን ያስተማረበት ደብረ ዘይት፣ መጨረሻ ላይ ደግሞ ተሰቅሎ ዓለምን ያዳነበት ቀራንዮ። እነዚህን ሁሉ ቦታዎች በሚጎበኙበት ሰዓት በመልክዓ ምድር አቀማመጡ በተፈጥሮ እጽዋት የተከበበ በጠል በልምላሜ ያማረ የተዋበ ሆኖ ያዩት ከዚያ ማንን ነው? ደብረ ታቦር ነው። እና እንዲህ አይነትስ ተራራ በሀገሬ በኢትዮጵያ ባገኝ፣ በእጽዋት የተከበበ በልምላሜ በጠል የተዋበ ሆኖ ባገኝ፣ በእውነት የሀገራችን ሊቃውንት እንዳስተማሩን ነሐሴ 13 ቀን ጌታችን ኢየሱስ ክርስቶስ ጌትነቱን የገለጠበት ተራራ ደብረ ታቦር ይባላል እያሉ እንደነገሩን፣ እኔም ወደ ሀገሬ ሄጄ እንዲህ አይነት ተራራ ካገኘው የጌታዬን ኢየሱስ ክርስቶስን ቤተክርስቲያን ሰርቼ የእሱን ታቦት አስገባለሁ ብለው ምኞታቸውን በስለት ገልጸው ወደ ሀገራቸው ወደ ኢትዮጵያ ተመለሱ። ያን ጊዜ የነበሩት ነገስታት የኢትዮጵያን ዳር ደንበር ለማወቅ ከቤተ መንግስታቸው ወጥተው ሲያንስ 3 ዓመት ከፍ ሲል እስከ 7 እና እስከ 8 ዓመት የኢትዮጵያን ዳር ደንበር እየዞሩ ያዩ ነበር። ስንቃቸውን በበቅሎ አስጭነው እነሱም በበቅሎ ላይ ሆነው ሰራዊቱን አስከትለው መላ ኢትዮጵያን ያቀኗት በበቅሎና በፈረስ ዙረው ነው። ኢትዮጵያ ደግሞ የአሁኗ ኢትዮጵያ አይደለችም። እሺ፣ በጣም ሰፊ ናት። ያን ጊዜ የነበረችው ኢትዮጵያ በጣም ሰፊ ናት። ለምሳሌ በእኛ እድሜ ኤርትራ ተገንጥላለች። በአባቶቻችን እድሜ ጅቡቲ ተገንጥላለች። ከዛ ቀደም ባለው ደግሞ አሁን ሶማሊያ የምትባለው ይታወቃል። የኢትዮጵያ ግዛት በጣም ሰፊ ነበር። ወደዚያ ኑቢያ የሚባለው ሱዳን ግዛት የኢትዮጵያ ነው የነበረ እስከ የመን ድረስ። ስለዚህ የሀገሪቱን ዳር ድንበር ለማወቅ ከቤተ መንግስቱ ወጥተው 7 ዓመት እንደዛ ይቆያሉ። ከነዚህ መካከል አንዱ ማን ናቸው? አጼ ሰይፈ አርዕድ ናቸው። እሳቸውም ከመናገሻ ከተማቸው ሸዋ ላይ ተነስተው አሁን ጎንደር ክፍለ ሀገር ወይም እኔ ጎንደር ክፍለ ሀገር ስለው ደስ ይለኛል። በነገራችን ላይ አሁን ለአስተዳደር እንዲመች ሆኖ አራት ነው። እስከ 1978 79 አካባቢ ግን አንድ ጎንደር ነው የነበረው። አሁንም አንድ ጎንደር ነው። ስነ ልቡ ነው ህዝቡ እንደዚያ ነው። አንድ ጎንደር ነው። ዞሮ ዞሮ አሁን ባለንበት በ2017 ብቻ ሳይሆን በእኛ እድሜ ደቡብ ጎንደር ተብሎ ከሚጠራው ወይም በየምድር ይባላል። አጠቃላይ በየምድር ደቡብ ጎንደር እንዲሁም በየምድር ሶስት ነው። በነገራችን ላይ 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 በየምድር አለ፣ ማዕከላዊ በየምድር አለ፣ ታይታይ በየምድር አለ። ይህን በሌላ ጊዜ የምንሰራው ሆኖ ማለት ነው። ልክ ሄዱና የት ደረሱ? ቀዳማዊ ምኒልክ ያን ተራራ ባየ ጊዜ ከእስራኤል ጋር ሆኖ ደብረ ታቦር እንዳለው እሳቸውም እዚያ ተራራ ሲደርሱ ኢየሩሳሌም ሄደው ያን አይተዋል። ልክ ኢየሩሳሌም ካዩት ተራራ ጋር አንድ ሆኖ ሲያገኙት ስለታቸው ተፈጸመላቸው፣ ምኞታቸውን ተፈጸመላቸው። ኢየሩሳሌም ባዩት በደብረ ታቦር አምሳል ይህንም እንደዚያ ሆኖ ሲያዩት ከዚህ ላይማ ባሰብኩት መሰረት በተሳልኩት ስለት መሰረት የጌታዬን ኢየሱስ ክርስቶስን ቤተክርስቲያን ሰርቼ ታቦቱን ማስገባት አለብኝ አሉ። ከዛ በኋላ ደብረ ታቦር ተራራ ላይ አሁን ካለበት ላይ 1327 ዓመተ ምህረት ቤተክርስቲያኑን ሰርተው ታቦተ ኢየሱስን እንዲገባ አደረጉ። ከዛ በኋላ ሙሉ ስሙ ማን ተባለ? ደብረ ታቦር ኢየሱስ። ከ1327 በኋላ ግን ደብረ ታቦር ኢየሱስ ተብሎ እንደተጠራ የሀገር ሽማግሌዎች፣ እድሜ ጠገብ የሆኑ ታሪክ አዋቂዎች ባለን አቅም በዚህ ልክ ነግረውናል። እኛም የምናውቀው እስከዚህ ድረስ ነው። ይህ ማለት ግን አባይን በጭልፋ ነው። በጽሁፍ ተሰንዶ ያገኘሁት አጠቃላይ 19 አስተዳዳሪዎች ናቸው። ሁለቱ በሕይወተ ሥጋ አለን፣ 17ቱ የአገልግሎት ዘመናቸውን ጨርሰው አልፈዋል።
ወደ 19 ነው። እሱን በእንትንም ቢሆን ትንሽ አልፎ አልፎ ይጠፉኛል እንጂ በ19 አውቃለሁ። እና አለቃ ፀሐይ፣ እና አለቃ ወሮ ጎዳ የሚል አለ፣ ገብረ ማርያም፣ አለቃ ወርቅነህ፣ እና አለቃ ተክሌ፣ እና አለቃ መኮንን እና የተያያዙ ናቸው። አለቃ ጥሩነህ እኔ የማውቃቸው እንደዚህ ብዬ ያን ጊዜ እንትኑ ዝርዝሩ አለ። መላከ ታቦር ተሾመ፣ መላከ ታቦር ልብሰ ወርቅ፣ መላከ ታቦር ኃይለ ኢየሱስ።
በቅደም ተከተል ስማቸውን ለመናገር ምናልባት በመካከል ቁጥር ብሳሳት እንኳን የኔን አባት አልጠራውም፣ ብላችሁ ቅር እንዳይላችሁ። በቁጥር የተቀመጠን ነገር እኔ በቃሌ ለመያዝ እሞክራለሁ እና 19 ናቸው ብያለሁ። ይህ ማለት ሁለታችን በሕይወተ ሥጋ አለን፣ 17ቱ የሚገባቸውን አገልግሎት ጨርሰው ወደ ፈጣሪያቸው ሄደዋል። እንግዲህ በጣቴ ስቆጥር ሰው ይረዳል ብዬ አስባለሁ። ይህን 12ቱን ቆጥሬ ሌላ 7 ከጨመርኩ ትክክለኛ 19 ይሞላል ማለት ነው። አለቃ ጾታ፣ አለቃ ወሮ ነጎዳ፣ አለቃ ካህኑ፣ አለቃ ኪዳነ ማርያም፣ አለቃ ወርቅነህ፣ አለቃ ተክሌ፣ አለቃ መኮንን፣ አለቃ ኃይሉ፣ አለቃ ገብረ ክርስቶስ፣ አለቃ ገብረ ኪዳን፣ አለቃ ወረደ፣ አለቃ ብሬ ተክለ ማርያም 12 ሞላው አይደል? አሁን 7 መጨመር ነው። እዛ አለቃ ፀሐይ፣ አለቃ ጥሩነህ፣ መላከ ታቦር ተሾመ ዘሪሁን፣ መላከ ታቦር ቀለመ ወርቅ ኢማም፣ መላከ ታቦር ልብሰ ወርቅ ወርቁ፣ መላከ ታቦር ኃይለ ኢየሱስ እኔ ራሴ ነኝ፣ መላከ ታቦር ዘውዴ መንግስቱ። ስለዚህ ቆጥሬ ያለው አልተሳሳትኩም። አጠቃላይ አለቆቹ እነዚህ ሲሆኑ ሁሉም የደብረ ታቦር ኢየሱስ አለቆች ከቤተ ክርስቲያኒቱ አሉ ከሚባሉ ዋና ዋና ትምህርቶች ሲሆን ሶስቱን አራቱን ካነሰ ግን ሁለቱን ይማራሉ። ወይም የድጓ መምህር ነው፣ ወይም የአቋቋም መምህር ነው፣ ወይም የመጽሐፍ መምህር ነው። ምንም እነዚህን ሳይማር ደብረ ታቦር ኢየሱስ ላይ አለቃ መሆን አይችልም በጭራሽ። እንደሆነ አይደለም ሲጀመር አይደለም አለቃው። ከዛሬ 100 ዓመት በፊት የደብረ ታቦር ኢየሱስ ቄስ እንደው በቅስና ይቀጠር እንጂ መርጌታ ነው። ቅኔ ያላወቀ ቄስ ደብረ ታቦር ኢየሱስ አይቀድስም ነበር። ቅኔ ያላወቀ ቄስ ደብረ ታቦር ኢየሱስ አይቀድስም ነበር፣ እርግጠኛ ነኝ። የታወቀ ነው። ሁሉም በጊዜው ስመጥር ከሆኑት ሊቃውንት መካከል የታወቀ ነው። ለምሳሌ መቼም አለቃ ተክሌን የማያውቅ የለም በታሪክ። አለቃ ተክሌ ማለት የአለቃ ገብረሐና ልጅ ናቸው። እሳቸው የታወቁ የተክሌ አቋቋም ሊቅ ናቸው። እሳቸው ባረፉበት ሰዓት የራስ ጉግሳ ልቅሶ እኔ ባልኖርም በታሪክ ሰመው ግን ያስለቅሰኛል። ተክሌ ገብረሐና ተቀበረ ጣቱ መንከረ ከሰተን የዘመመበቱ የተባለ ደብረ ታቦር ኢየሱስ ላይ አለቃ ተክሌ። አለቃ መኮንን ማለት በጣም ጉሮሯቸው የተለየ በቃ እሳቸው ሲጮሁ የተለየ አንበሳ ያገሳ ነው የሚመስል በጣም የተለየ። እንደዚህ በቅደም ተከተል ሁሉም በየድርሻቸው የታወቁ ሊቃውንት ናቸው። እና አለቃ ብሬ ተክለ ማርያም የታወቁ ሊቅ ናቸው። እና አለቃ ፀሐይ የታወቁ ሊቅ የድጓ መምህር፣ እና አለቃ ጥሩነህ የታወቁ የድጓ መምህር፣ ሁሉም ሊቃውንት ናቸው። ሁሉም እና አለቃ ጥሩነህ፣ መላከ ታቦር ተሾመ የሚገርሙ በጣም መላከ ታቦር ተሾመ ማለት በጣም የሚገርሙ ታሪክ አዋቂ፣ ብልህ፣ የተረጋጉ፣ ግርማ ሞገስ ያላቸው ፍጹም ሃይማኖተኛ አባት ነበሩ። መላከ ታቦር ቀለመ ወርቅ ኢማም የድጓ ሊቅ፣ የመጽሐፍ ሊቅ፣ የተክለ አቋቋም ሊቅ የተበጠሩ ነበሩ። በአሁኑ ኤርትራዊ ናቸው፣ በድሮ ግን ኢትዮጵያዊ ናቸው። ነገር ግን ደብረ ታቦር ኢየሱስ ተክሌ አቋቋም ሊማሩ መጡ። የደብሩ ባላባት ይህን የመሰለ ሊቅ አሳልፌ አልሰጥም፣ ልጄን አጋብቼ ነው የሚይዝ ብለው በግድ ነው ያስቀሯቸው። ከዛ ወልደው ከብደው እዚያው ቀሩ። የእሳቸው ልጆች የልጅ ልጆች አሁን አሉ እዚህ ደብረ ታቦር ላይ የታወቁ ናቸው። አለቃ ቀለመ ወርቅ። ቀጥሎ የተሾሙት መላከ ታቦር ልብሰ ወርቅ ወርቁ በጣም ይገርምሻል። ድምፀ መብረቅ፣ ድምፀ ነጎድጓድ እናት የአብይ ጾምን ቅንዋቱን ሲዘሙት የተለዩ ናቸው። ከእሳቸው በኋላ እኔ ሕፃኑ ነኝ። አሁን እኔ እንኳን የመጨረሻው ሕፃን ነኝ። አሁን ያሉት መላከ ታቦር ዘውዴ መንግስቱ ይባላሉ። በተክለ አቋቋም የተበጠሩ ሊቅ ናቸው። ተክለ አቋቋም ሲዘሙ በድንግል ማርያም አብይ ጾም ላይ ቅንዋቱን ሲያበጥሩ እና ደብረ ታቦር ኢየሱስ ላይ እንዳልኩሽ ወይ ድጓ ማስመስከር አለበት፣ ወይ አቋቋም ማስመስከር አለበት፣ ወይ መጽሐፍ ማስመስከር አለበት። ይህን ያልተማረ የደብረ ታቦር ኢየሱስ አለቃ አይሆንም። አይደለም አለቃ ደብረ ታቦር ኢየሱስ ላይ ቅኔ የማያውቅ ቄስ አይቀድስም ነበር። ይሄ ነው የደብሩ ታሪክ። አይ ጉድ! በስመ አብ እንዴት ያሳሳል እመብርሃን። ለየት የሚያደርገው የደብረ ታቦር ኢየሱስን ምን መሰለሽ? የድጓ ጉባኤ ቤት ነበረበት። አሁንም አለ። በነገራችን ላይ የተክሌ አቋቋም ጉባኤ ቤቱ ዋናው እሱ ነው። በኢትዮጵያ ውስጥ የነጩ ተክሌ አየሽ፣ ነጭ ማለት ነጭ አይደል? ምንም ያልተበረዘው ያልተከለሰው ንጹህ ይሄ የጥምቀት ነጭ ልብስ አለ አይደል? ለጥምቀት ብለን የምንለብሰው ነጭ ነጭ በነጭ ነጭ በነጭ የዚያ ዋናው በምስክርነት ደረጃ ለመጀመሪያ ጊዜ በምስክርነት ደረጃ ምስክር የተሰጠበት ቦታ ደብረ ታቦር ኢየሱስ ለመጀመሪያ ጊዜ። ከዚያ የቅኔ ጉባኤ ቤት እንግዲህ አስቢው፣ መጽሐፍ ቤት፣ ዜማ ቤት፣ አቋቋም ቤት፣ ቅኔ ቤት አራቱም ጉባኤ ቤቶች ደብረ ታቦር ኢየሱስ ላይ ነበሩ። አራቱም ጉባኤ ቤቶች። በነገራችን ላይ አሁንም የድጓ ጉባኤ ቤት አለ፣ የመጽሐፍ የለም። እኔ ያስተምራለሁ ስል አንድ ሰባት ያልበሰሉ ሰዎች አሰቃዩኝ፣ ሀገር ለቅቄ መጣሁ እንጂ ሀሳቤ ወደዚያ ሲሄድ አለቅነቱን ብቻ ፈልጌ አይደለም። እግዚአብሔር የሚያውቀው ሁኔታ ጉባኤ ተክዬ ወንበር ዘርግቼ የተማርኩትን ትምህርት አስተምራለሁ የሚል ሀሳብ ነው የነበረኝ። ግን አዲስ አበባ ላይ ወንበር ተክዬ አስተምራለሁ። አሁን አዲስ ኪዳንና ሊቃውንት አስተምራለሁ። ቀጣይ ከመጣ ብሉይ ኪዳንን አስተምራለሁ፣ ሌላም አስተምራለሁ። እና የመጽሐፍ መምህር የለውም አሁን። የተክሌው አቋቋም ምስክሩ ጉባኤ ቤቱ እዚያው ነው። ተክሌ አቋቋም ላይ ግን ቀጣይነት እንዲኖረው ጠንክረን ካልሰራን ለወደፊቱ ያሰጋል። እውነት ለመናገር አንዳንድ ጊዜ መምህራኑ ይደክማሉ። የሚማር ደቀ መዝሙር ካልተገኘ ግን ያን የመሰለ ትምህርት የቤተክርስቲያን እንቁ እውቀት ደግሞ አንድ ጊዜ ከጠፋ ተቆፍሮ አይገኝም በጭራሽ። እውቀት በላብራቶሪ የሚመረመር አይደለም። አንድ ጊዜ ከጠፋ ጠፋ።
ስለ ትምህርት ቤቱ ግን ይህ ታሪክ መጥፋት የለበትም። ሁሉም በቃ የድርሻ ድርሻውን አስከብሮ መያዝ አለበት። በተለይ ሀገረ ስብከቱ ይህንን በጥብቅ ነገር ቢይዝ፣ ኃላፊነት ወስዶ ሊከበር ቢያደርግ፣ ካህናትና ዲያቆናቱ ህዝበ ክርስቲያኑ ተከታትሎ እንዴት ያሉ ልጆች እንዲተኩ ለምን አይደረግም? አሁን 3 4 ልጆች ዝም ብንል ግማሾቹም የሰው ሀገር ልጆች ናቸው። የኛ እኮ የካቢ ደግሞ የኛ ልጅ አይማርም። እንዲህ ብለን እናስቀጥለው ወደፊት። እኛስ ደግሞ ወደፊት ከሰው ጋር ይስጠላ በምንሰልቅ ነው ወይ? እንዲህ እየተጋጨ ነው ወይ ትምህርት ቤት የምናስቀጥለው? ቀለሞት የሚቆየው እንዲህ እያልን ነው ወይ? እና ሁሉም ከበላይ እስከ በታች ድረስ ራሱን የቻለ ሰው የለውም። ኮሚቴውም የተወሰኑ ኮሚቴዎች ናቸው ያሉ፣ ብቻቸውን የሚሰማቸው የለም። የኔ ብሎ የያዘው ሰው የለም። የኔ ብሎ ሰው ቢይዘው ትምህርት ቤቱ እኛም ደግሞ እስካለን ድረስ የበላይ አካል ተቆጣጥሮ የሚማሩት ልጆች ወደፊት ተምረውም ደግሞ ጥሩ ስራ እንዲያገኙ ቢደረጉ፣ እኛም ደግሞ ለጊዜው እንደው ይሄ ምንም አድርጉልን ባንልም ልጆቹን አስተምረን ተክተን ስማችን እንኳን ቢቆይ፣ ቃለ እግዚአብሔር ቢቆይ ትንሽ ወደፊት ቢተላለፍ እና የበላይ አካል ከጠቅላይ ቤተ ክህነት ጀምሮ ሀገረ ስብከቱ ጥሩ ጥሩ ምድብ ስለ ተማሪዎቹ ደግሞ ጥሩ ጥሩ እንትንስ ቁርስ የሚሆን ነገር እስከ መምህራኖቹ ለምን የማይፈቅደው? አሁን እኛ ይቺ ተክለዋ 70 ብር ነው ያለችው። 70 ብር አሁን ዛሬ አንድ ቁርስ እኮ ዛሬ ትገዛለች። እና በጣም ሀገረ ስብከቱ total መምህሩ እኛም ትተነዋል። ግልጽ ነው የምነግራቸው፣ መምህሩ እኛም ትተነዋል። ቤተክርስቲያኑ አለ ማለት አይቻልም። እና ከዚህ ጀምሮ እንግዲህ ወንድሞች ጠይቃችሁ ለሚመለከተው አካል ይሄ የሁሉ ሀብት ነው። ጥሩ ድጎማ ቢኖረው፣ ጥሩ መብራት፣ ውሃ፣ ጥሩ አልጋ፣ ጥሩ ምግብ ተወሰነ የተማሪዎች እራት ምናምን ካለ ትምህርት ቤቱ ወደፊት ማጠፋ እግዚአብሔር ስለማጠፋ ማለት ነው። እግዚአብሔር ስላለበት የአባቶቻችን ታሪክም ስላለ ይሄ ቢደረግ ነው።
እና ባለንበት ዘመን እሱ ላይ የጋራ አድርገን ተረባርበን ካልሰራን ለወደፊቱ ያሰጋል። አሁን ባለንበት ደረጃ ግን የተክሌው አቋቋም ምስክር መምህር ርዕሰ መምህራን የኔታ መርሻ አሉ፣ እዚያ ነው የሚያስተምሩ። መልአከ ታቦር ዘውዴ መንግስቱም እሳቸው በሌሉበት ሰዓት እንደ ምክትሉ ነው ያስተምራሉ። ሙያው በሁለቱም ጭንቅላት አለ። ግን የጋራ አድርገን ደግሞ ስፖንሰር እያፈላለግን ጉባኤ ቤቱ እንዳይጠፋ ደቀ መዛሙርት ሰብሰብ ብሎ እንዲማሩ ካላደረግን ለወደፊቱ ያሰጋል። አሁን ባለበት ሁኔታ ግን እንዳልኩሽ የተክሌው አቋቋም አለ፣ የድጎም አለ፣ የቅኔውም አለ። አሁን ባለንበት ሁኔታ የሌለ እዚያ ቦታ ላይ ጥንት ከነበረው ማን የቀረ ካልሽኝ የመጽሐፉ ነው። አብይ ጾም እኮ አጠቃላይ አብይ ጾም የ55 ቀን አለ አይደል? መብርሃንን ዝም ብሎ ያሳሳል። እሑድ እሑድ እኮ ወትቀውምን ሲባል አምላክ ነሰ ሲባል የደብረ ዘይት አመ ይመጽእ የሚባል መወድስ አለ። በቅኔው ቦታ ነው የሚገባ። የመጻጉ ካላሐውር የደብረ ዘይት አመ ይመጽእ ታምር። አዎ እዚሁ የመጻጉ ደግሞ ይቺ መዝሙር 44 መዝሙር 44 ጎሳ ልቤ እሷ ዳር እስከ ዳር የምትዘመም እሷ እኮ በተክሌ ስትዘመም ማየት ማለት መብርሃንን ራሱ ያ ቃል እግዚአብሔር መድኃኒት ነው ገነት ያስገባል። የተለየ የሚያሳሳ ነው። እና ይህን የመሰለ ቃል እግዚአብሔር እንዳይጠፋ የጋራ ትግል ያስፈልጋል። መብራት ሌላው ሁሉ ችግር የለውም። ሌላው ሁሉ ችግር የለውም። የማይተካው ነገር ላይ ግን ስራ እንደ ስራ። ሰው ደግሞ አብዛኛው የኛ ህዝብ ለጉባኤ ቤት ሲሉት ገና አልገባውም። ለሌላው ይሰጣል፣ ጥሩ ነው። ቤተክርስቲያን ሊሰራ ነው ሲሉት በጣም ይሰጣል፣ ጥሩ ነው። ያለ ቤተክርስቲያን ክርስቲያን እንዴት ይኖራል? ነገር ግን ቤተክርስቲያን ተከብራ የምትኖረው በምንድን ነው? በስርዓተ ማህሌት ነው፣ በጸሎተ ቅዳሴ ነው።
ሲጀመር እውነት እንነጋገር ከተባለ አንዳንድ ሰው ሲንቅ ሲያቃልል እሰማለሁ። በደንብ እንደው አየር ላይ እንድታውሉልኝ የሚፈልገው ሲጀመር ከዜማ የበለጠ ጸሎት፣ ከአቋቋም የበለጠ ማህሌት፣ ከቅዳሴ የበለጠ ሕይወት፣ ከአንድምታ የበለጠ ትምህርት አለ አለ? በጭራሽ። ይሄ እኮ የተፈተገ ቆሎ እኮ ነው። የተፈተገ ቆሎ አታውቁም? ፈተፈ እንደው አሰሩ ሙልጭ ብሎ ለቆት እንደው ንጹህ ቆሎ አለ። የተለየ እኮ ነው ሲጣፍጥ፣ በጣም የተለየ። ይህን የመሰለ ቃል እግዚአብሔር በሕይወተ ሥጋ እያለን ያ ቃል እግዚአብሔር ጠፍቶ ካየነው ስርዓተ ማሕሌቱ ማለት የተክለ አቋቋም ማለት ነው። አጠቃላይ ቃል እግዚአብሔር በኢትዮጵያ አይጠፋም። በነገራችን ላይ ግን የምስክር ቦታ ደግሞ ዋና ነው፣ ዋና ምልክት ነው። የት ነው አስመስክረ የመጣህ? አንቺ ድጓ ይኸውልሽ፣ ድጓ የተማረ የት ነው? ምን ያጠራጥራል? ቅድስት ቤተልሔም እንዴ ተከብሮ እኮ ነው የሚለው። ዝማሬ መዋሥዕት ቅድስት ጽርሐ አርያም ዙር አባ ተክሌ አቋቋም የተማርክ የት ነው እንዴ? ደብረ ታቦር ኢየሱስ ከናለቃ ተክሌ ነው። ነጩን ተክሌ ነው የተማርኩት። መጽሐፍ የተማርክ የት ነው? ጎንደር መንበረ መንግስት መድኃኔዓለም ከአራቱ ጉባኤያት እንዴት ደስ እንደሚያሰኝ። ግምጃ ቤተ ማርያም፣ አብየ ጊዜ ኪዳነ ምሕረት፣ ጎጃም ዲማ ጊዮርጊስ፣ ደብረ ሊባኖስ፣ ቦሩ ሜዳ ከመምህር አካለ ወልድ ጉባኤ ተምሬ የመጣሁ ሲል ደስ አይለው? እኔ አሁን እንዴት ይገርምሻል፣ መብርሃንን ከኔታ ሊቀ ሊቃውንት ዕዝራ በመማሬ እንዴት ደስተኛ ነኝ፣ ውስጥ በጣም ደስተኛ፣ እንደው ሙያውን እንኳን ባልይዘው በጣም ደስተኛ ነኝ። እና ደብረ ታቦር ኢየሱስ ሂዶ ተክሌ አቋቋምን ከነየንታ ርዕሰ መምህራን መርሻ በደንብ ቀጽሎ መምጣት አዲስ አበባ ብትመጡ ተከብራችሁ እርግጠኛ ነኝ ቤተክርስቲያን ባለችበት ዓለም ሁሉ ተከብራችሁ ነው የምትኖሩ። ስለዚህ የሚያስከብርን ሙያ ተከብረን እንድንኖር እንዳይጠፋ የጋራ ማድረግ አለብን። ተክሌው ላይ አጠንክሬ የተናገርኩበት ምክንያት የመጽሐፍ መምህር ይዘገያል እንጂ ይገባል፣ ግድ የለም። ተክሌው ላይ አጠንክሬ የተናገርኩበት ምክንያት ቢያንስ ባለንበት ዘመን 50ና 60 ደቀ መዛሙርት ካልተገኙ ጥሩ አይደለም። የመምህራኑ ችግር ነው አይደለም፣ የኛ ችግር። እኛ ወቀሳ ነው እንጂ የምንችለው ድጋፍ አንችልም። እኔ አሁን ብዙ ሰው ሲወቅስ ነው የምሰማው፣ ሲወቅስ እንዴ እኛ ምን አደረግን? እንዴ አንድ መምህር እውነት ለመናገር ከመንበረ ብርሃን እናቲቱ ማርያም ተነስተው በእግራቸው ደብረ ታቦር ኢየሱስ ቤተክርስቲያን እየሄዱ ሁልጊዜ በእግራቸው ሲያስተምሩ አይደክማቸው? በእግራቸው እኮ ነው። ደግሞ ጮቱ ያደክማል፣ ልብንም ያደርቅ። የአቋቋም ትምህርት እኮ ማለት አንቺ የማራቶን ሩጫ እኮ ነው፣ ታውቂያለሽ? ኃይለኛ እኮ ነው። አንዷን አንዷን ለመያዝ እንዴ በጣም ከባድ እኮ ነው። እና ሞራላቸውን ጠብቀን ለእነሱ የሚገባውን በጀት ተመድቦ ለሚማሩት ደቀ መዛሙርት ልዩ የሆነ ትኩረት ሰጥቶ እንዲማሩ ከተደረገ የተክሌ አቋቋም ይቀጥላል ማለት ነው። እውነት ለመናገር አራት ዋና ዋና ነገሮችን ልናገር። አንደኛ የተፈጥሮ አቀማመጡ እንዲሁ የሚገርም እኮ። ሁለተኛ በተራራው ዙሪያ ያሉት የተፈጥሮ እጽዋት በጣም የሚገርሙ እጽዋት አሉ። በክረምት በክረምት ቅጠላቸው ረግፎ በበጋ የሚለመልሙ አሉ። በበጋ ረግፎ በክረምት የሚለመልሙ አሉ። የሚገርሙ የሚገርሙ እጽዋት አሉ፣ ሀገር በቀል እጽዋት።
በዚህ ውስጥ ነበር የሚታወቅ። በዚህ ውስጥ አራት ላይ ነበር የሚደረገጥ። ውደቱ ደግሞ ታቦቷ መሀል ላይ ይሆናል። በኋላ አንድ አስረጋጭ አለ። በኋላ ታቦቷ መሀል ላይ ይሆናል። ቀድሞ ደግሞ አንድ አስረጋጭ አለ እና በዚህ አራት ይዝ ነው የምናስገባ። ከዚህ ላይ መጀመሪያ እዚያ ምስራቁ ላይ በሰሜኑ ላይ እንጀምራለን። ከዚህ ላይ አንድ ይረገጣል፣ እዚያ ላይ አንድ ይረገጣል። በዚያ መጨረሻ ላይ ነበር የምናደርገው። አሁን ግን ዛሬ ግን ያወጣን ቤዛ ኩሉ አለ ዝም ብለን የምንገባ።
ሶስተኛ የአየሩ ጸባይ ከግን ንጹህ ነው፣ ንጹህ ነው። በቃ የልደት እኮ የልደት ከቅዱስ ላሊበላ ቀጥሎ ልደት የሚከበረው ደብረ ታቦር ኢየሱስ ነው። እርግጠኛ ሆኜ እናገራለሁ። እኔ አይቼ ነው የምናገር፣ ሰማሁ ብዬ አይደለም፣ አይቼ። የደብረ ታቦር ከተማ ህዝብ አጠቃላይ የት ነው የሚሄደው? የዩኒቨርሲቲ ተማሪ የት ነው የሚሄደው? ዙሪያውን ያለው አጥቢያ ወርቄን ጽዮን ማርያም፣ አምባ ማርያም፣ ተናሃል ጊዮርጊስ፣ ውቃራ ጊዮርጊስ፣ ሳባ ሚካኤል፣ ልጅቱ ማርያም፣ እናቲቱ ማርያም፣ ወይብላ ማርያም፣ ጸጉር ሚካኤል፣ ሰላም እኮ ጊዮርጊስ፣ ህሩይ ጊዮርጊስ፣ ቃነት ተክለ ሃይማኖት፣ የሁሉ እኮ አጥቢያ ነው። የት ነው መጥቶ የሚውለው? ደብረ ታቦር ኢየሱስ። በጣም የተለየ እኮ።
ዞሮ ዞሮ ይሄ ደብረ ታቦር ኢየሱስ አንዳንድ አባቶች የሚሉት ምድራዊ ላይ አይደለም ይላሉ ትላልቅ አባቶች። ያለንበት ለጊዜው ለእኛ ምድር ሊመስለን ይችላል እንጂ ሰማይ ነው እና ከሱ ላይ እንደገና በየትም ቦታ ላይ ብንሄድ እሱን የማናይበት የለም። በዚያ ምድር የማናይበት ነገር የለም።
እና አራተኛ ደግሞ በጣም የሚገርምሽ ደብረ ታቦር ኢየሱስ ተራራ ላይ ከወጣሽ አራቱ አቅጣጫ ቁልጭ አድርጎ ያሳይሻል። በምስራቅ እስከ ጉና ድረስ ክረምት ጭጋግ ካልጋረደ በቀር ማለት ነው። በምዕራብ እስከ ባህር ዳር፣ ደብረ ታቦር ተራራ ላይ ሆኖ ባህር ዳር ማታ ልክ 11 ሰዓት በኋላ የፀሐይ እግር ሄዶ ጣና ላይ ሲያርፍ በደንብ ይታያል። በደቡብ ወደ በጣም በሚገርም ሁኔታ ሩቅ ሀገር እስከ አንዳ ቤት የጎጃም ጠረፍ ነው የሚያሳይ። በሰሜን እስከ በለሳ ድረስ ታምር እኮ ነው። እዚያ ተራራ ላይ ሆነ እንዴ ምን የሚያሳየው ነገር አለ? ከዚህ በመቀጠል ደግሞ ምንድን ነው ደብሮ ላይ ያሉት ንዋያተ ቅድሳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትገለገልባቸው 80 አሃዱ ቅዱሳት መጻሕፍት የሚባሉት ሁሉ ደብረ ታቦር ኢየሱስ ላይ አሉ። በብራና እኮ ነው። አሁን ብዙ ጊዜ መጽሐፈ ሄኖክ ነው ሰው የሚደነቅ አይደል? መጽሐፈ ሄኖክ በብራና ነው ደብረ ታቦር ኢየሱስ ላይ አለ። አንጋራ ፈላስፋን አንብበዋል። እሱ በብራና ነው አለ። የሚገርም አንጋራ ፈላስፋ በብራና ነው። ዜና እስክንድር፣ ፍካሬ ኢየሱስ በብራና ነው። ራዕየ ሳቤላ። ሌላው እኮ እንዴ የወርቁ ወንጌል እንዴት ያሳሳል! እመብርሃንን የወርቁ መቋሚያ፣ የወርቁ ጸናጽል፣ የብሩ መቋሚያ፣ የብሩ ጸናጽል፣ የወርቁ ከበሮ፣ የብሩ ከበሮ፣ የወርቁ ጥላ፣ የብሩ ጥላ፣ የወርቁ ካባ እመብርሃንን እንዲያው እኔስ ለቦታው ካለ ፍቅር የተነሳ በሰማይ ሁሉ ማገኘው ይመስለኛል። ሰማይና ምድር ያልፋል አይደል? ግን ካለ ፍቅር የተነሳ ራሱ የሆነ ነገር የሚያልፍ አይመስለኝም። ማለት የራሴን ነው እንጂ ስለ ፍጥረትን ማላውቁኝ አይደለም። እንደው ካለኝ ግንዛቤ የተነሳ ነው።
ስምንት ጉባኤ እዚህ ከፋፍ በላይ ነበር ይባላል። አዲስ ተክሌ፣ ብሉይ ተክሌ፣ ተክሌ ገብረሐና ይሄ አቋቋሙ።
ዝማሬ መዋሥዕት አሁን የዝማሬ መዋሥዕት መምህር አንድ ታላቅ ሊቅ ነበሩ ድሮ። እዛው ደብሩ ላይ አሁን ወንበር አይሰጥም። ግን እንደው ከዋና ዋናዎቹ ሁሉም የቤተክርስቲያን ትምህርት ዋና ነው። ግን እጅግ አስፈላጊ ከሆኑት አሁን ደብሩ ላይ የሚያስፈልገው ምንድን ነው ካልሽ የመጽሐፍ መምህር 100% የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ብቻ ያለበት። አይ እንዴት ደስ ይላል! እመብርሃን ከ95 ዓመተ ምህረት እስካሁን ድረስ ከዕቃ ቤቱ አጥር ያልወጣ ሰው አለ ብላችሁ ታምኑኛላችሁ? እና ፈረንጅ የማይገባበት፣ የሌላ ሃይማኖት ቅልቅል የሌለበት፣ 100% የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ብቻ ያለበት በድንግል ማርያም እንዴት ያሳዝናል!
ሃሌሉያ ትበርህ እምኮከበ ጽባሕ ወታስተርኢ እምአርእስተ አድባር አዳም ወሰናይት ጽዱት ወብርህት ከመ ፀሐይ። ሃሌሉያ። ትበርህ እምኮከበ ጽባሕ። ወዘስዕር አርእስተ አድባር አዳም ወሰናይት።
ጽዱ ከመ